ቁልቢ ገብርኤል ምን ተፈጠረ? ማንም ያልጠበቀው ክስተት። በገብርኤል ክብረ በዓል ላይ ወጣቱ ሆ ብሎ ወጣ። ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ለእናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። Subscribe ካላረጋችሁ subscribe እያደረጋችሁ ይሄን account እንድታበረታቱን በልዑል እግዚአብሔር ስም ጠየቅን። ይሄ መረጃ ይሄ ቪዲዮ ስለ ቅድስት ቤተክርስቲያን ወቅታዊ መረጃ ለብዙ ሰዎች እንዲደርስ like በማድረግ እንዲጀምሩት በልዑል እግዚአብሔር ስም ጠይቃለሁ። እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ። ኢትዮጵያን እንኳን በሰላም አደረሳችሁ። ዓለም ላይ የምትገኙ ኢትዮጵያን እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በድጋሚ በሰላም አደረሳችሁ። አርጌቤናዊቷ ቅድስት ኢየሉጣ ስላንተ ትመስክር ከነ ልጇ ትምጣ። እሳት ነህ ገብርኤል ነበልባል አስወጋጅ፣ የአምላክን ሰው መሆን ለዓለም የምታውጅ። እንኳን በድጋሚ የቅዱስ ገብርኤል ዓመታዊ ክብረ በዓል አደረሳችሁ። እንግዲህ ቅዱስ ገብርኤል ሲከበር በስፋት የሚከበሩ እንግዲህ በድሬዳዋ በቁልቢ ገብርኤል እና በሐዋሳ ገብርኤል እንደዚሁም በዘብር በተለያዩ ቦታዎች ይከበራሉ እና ብዙ ሰዎች ታህሳስን ገብርኤል የሚያከብሩት በቁልቢ ነውና ቁልቢ ላይ ምን ተፈጠረ? ወጣቱ እንግዲህ ሆ ብሎ ወጥቷል ማለት ነው። እንግዲህ ከመጀመሪያው ደግሞ ሲጀምር ከደግነቱ ነው የምጀምረውና እስቲ ይህን ቪዲዮ ተመልክታችሁ እንመለስ።
ሰዎች እንግዲህ ቁልቢ ገብርኤል ደርሷል። ቢያንስ 4 ቀን 5 ቀን ነው የቀረው። እኔ አመት አመት ቀርቼ አላቅም፣ ግን አሁን ዘንድሮ በብር ችግር ምክንያት ልቀር ነው። ስለዚህ ቁልቢ ገብርኤልን የምትወዱ ወደ ቁልቢ የምትሄዱ ሰዎች ስፖንሰር አድርጉኝ። በቃ እዛ ድረስ እግር መንገድም ከሚሄድ በመኪናችሁ ሊፍት ስጡኝ። እኔ ቱሉ ዲምቱ ነው ያለሁት። የመሄጃ ቦታዬ አመቺ ነው። ከአዲስ አበባ የሚወጡ ሰዎች ይዛችሁኝ ሂዱ። ስመለስ ደግሞ በራሴ እመለሳለሁ። ስለዚህ ቁልቢ እንደናፈቀኝ እንዳልቀር ስፖንሰር አድርጉኝ። ቁልቢ ገብርኤል please እየለመንኳችሁ ነው ተጓዦች። አመሰግናለሁ። ውድ ቤተሰቦቼ ቁልቢ ገብተናል። ቁልቢ እንደምታዩት በሩ ላይ ነው ያለነው። በጣም ደስ የሚል ነው። ህዝቡንም እያያችሁ ነው። በሰላም ገብተናል። እንግዲህ በለቀኩት ቪዲዮ መሰረት ወደዚህ እንድመጣ ብዙ አስተዋጽኦ ላደረጋችሁ አመሰግናለሁ ሁላችሁንም። እኔም ያው የነፃ መኪና ነው የጠየኩት። የነፃ መኪና አግኝቼ ሄጃለሁ። ሌላው ነገር እንዳለው ነው። አመሰግናለሁ ሁላችሁንም። Thank you፣ በጣም ነው የማመሰግናችሁ። ቁልቢም ይኸው እንግዲህ እንደምታዩት ይሄን ይመስላል። አሁን ቁልቢ በረንዳ ላይ ነው ያለሁት። በጣም ደስ ይላል። በጣም እዚህ በመምጣቴ እኔም ደስተኛ ሆኛለሁ እና ሁላችሁም ትኬት እንቆርጥልሃለን ላላችሁ፣ ብር እንላክልን ላላችሁኝ ለሁላችሁም እግዚአብሔር ቁልቢ ገብርኤል እሱ ይስጥልኝ። ስለዚህ አመሰግናለሁ። ምስጋና ወሰን የለውም ለሁላችሁም። እኔ በቃ እግር መንገዱን የሚመጣ መኪና ይዞኝ እንዲመጣ ነበር ያልኩት። እንደዚህ አይነት መኪና ደግሞ ይዞኝ መጥቷል። ስለዚህ በጣም ደስተኛ ነኝ። አሁን እዚህ ደርሻለሁ። በቃ አራቱን ቀን ሙሉ በደስታ እዚህ አሳልፋለሁ። ያው መመለሻ ቃል እንደገባው በራሴ ነው ያልኩት፣ በራሴ ነው የምመለሰው። እንዳትቸገሩ፣ እንዳታስቡ። ስለዚህ አመሰግናለሁ ለሁላችሁም።
እንግዲህ ቪዲዮን እንደተመለከታችሁ ነው። ባለማዕተብ ይለያል የምለው ሁሌ ለዚህ ነው። ይሄ ወንድማችን እንግዲህ ቁልቢ መሄጃ አጥቶ ሊቀር ነበር ማለት ነው። ቲክቶክ ላይ ገብቶ ባስተላለፈው መልእክት እንግዲህ ቁልቢ ገብርኤል ድረስ አድርሰውታል። የኛ ኦርቶዶክሲያን መልካም ወጣት፣ መልካም ወጣት እዚህ ቅድስት ቤተክርስቲያን አለ ስንል በምክንያት ነውና አድርሰውታል ወንድሜን ማለት ነው። እንግዲህ አባቶቻችን ብፁዕ አቡነ ማትያስን እንደዚሁም ደግሞ የተወሰኑ አባቶቻችን ወደ ቁልቢ ገብርኤል እንግዲህ በደማቅ ሁኔታ ተቀብሏቸዋል ማለት ነው። ቁልቢ ገብርኤል ሲገቡ በደማቅ ሁኔታ ተቀብለዋቸዋል ማለት ነው። እስቲ አባቶቻችን ቡራኪያቸው፣ ረድኤታቸው፣ በረከታቸው እኛ ላይ እስቲ ተመልክተን እንመለስ እሱን ቪዲዮ።
ገብርኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎ ጠብቆ አሳድጎ በልጅነቴ አባት የሆነ። እስኪ ዘምሩ በጭብጨባ። ገብርኤል ይለይብኛል፣ በክንፉ ሸፍኖ በቤቱ ይለይብኛል።
ድሬዎች ይለያሉ። ህዝቡም ከንቲባውም አገሩም ፍቅር ነው። ብፁዕ አባታችን አቡነ ማትያስ እንግዲህ ዓመታዊውን የቁልቢ ገብርኤል በዓል ለማክበር በዛሬው ዕለት ወደ ድሬዳዋ አቅንተዋል። ድሬዳዋም ሲደርሱ እንግዲህ የድሬዳዋ ከንቲባ አቶ ከድር ጀዋር ኤርፖርት ድረስ በመገኘት ብፁዕ አባታችንን በጥሩ ሁኔታ ተቀብሏል። እንደሚታወቀው የድሬዳዋ ከንቲባ ሙስሊም ነው። ነገር ግን እሱ ለኦርቶዶክስ ያለውን ክብር አሳይቷል።
እንግዲህ ቪዲዮን እንደተመለከታችሁ ነው። የአባታችን የብፁዕ አቡነ ማትያስ እንደዚሁም የአባቶቻችን ረድኤታቸው በረከታቸው በእኛ ላይ ይደር። እንግዲህ በሰላም ደርሰው ክብረ በዓሉንም በሰላም እያከበሩም ይገኛሉ ማለት ነው። በጣም ደስ የሚል ዜና ነው። እንግዲህ እስቲ መንገድ ላይ ያሉ ኦርቶዶክሲያኖች ባለማተቦች እስቲ ቅዱስ ገብርኤልን ሲያመሰግኑ ያለ ቪዲዮ አግኝቻለሁ እና እስቲ እሱን ቪዲዮ ተመልክተን እንመለስ።
አባቴ ነው ገብርኤል፣ አባቴ ነው፣
አባቴ ነው፣ አባቴ ነው፣
አባቴ ነው ገብርኤል፣ አባቴ ነው፣
አባቴ ነው ገብርኤል አባቴ ነው፣
አባቴ ነው መልአኩ ገብርኤል፣
አባቴ ነው፣ አባቴ ነው፣
አባቴ ነው መጣ የበረረ፣
አባቴ ነው፣ አባቴ ነው፣
አባቴ ነው የሦስቱን ሕፃናት፣
አባቴ ነው፣ አባቴ ነው፣
አባቴ ነው ለአምላክ ያስረከበ፣
አባቴ ነው፣ አባቴ ነው፣
አባቴ ነው ገብርኤል አባቴ ነው፣
አባቴ ነው ገብርኤል አባቴ ነው።
አማላጄ ድንግል አማላጄ፣
አማላጄ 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 ድንግል አማላጄ፣
ድንግል አማላጄ፣
አማላጄ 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 ድንግል አማላጄ፣ አማላጄ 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 ድንግል አማላጄ፣ አባቴ ነው አባቴ ነው፣ አባቴ ነው አባቴ ነው፣ አባቴ ነው ተክልዬ አባቴ ነው፣
አባቴ ነው ልጠፋበት ስንል፣
አባቴ ነው አባቴ ነው፣
አባቴ ነው ደካማ ልጆቹ፣
አባቴ ነው አባቴ ነው፣
አባቴ ነው በአንድ እግሩ ቆመ፣
አባቴ ነው አባቴ ነው፣
አባቴ ነው ተዘረጉ እጆቹ፣
አባቴ ነው አባቴ ነው፣
አባቴ ነው ተክልዬ አባቴ ነው፣
አባቴ ነው።
ምግቡ ምስጋና ነው ለሰጥቶታል ኪዳን፣ ስለትን ይሰራል ጸበሉ ፈዋሽ ነው። ለጠሩት አባት አቡነ ጥሩ እኛም ባለጭራ ያወጡን የለም ወይ ከሲኦል መከራ? መስቀል ከሰማይ ላይ የወረደላቸው።
ሚካኤል ትበልጣለች፣ ገብርኤል ትበልጣለች፣ ትበልጣለች፣ ሩፋኤል ትበልጣለች፣ ትበልጣለች፣ ገብርኤል ትበልጣለች፣ ትበልጣለች፣ ማርያም ትበልጣለች፣ ትበልጣለች። መለኮትን የወለድሽ የወለድሽ፣ መለኮትን የወለድሽ የወለድሽ፣ የአማኑኤል እናት ነሽ፣ እናት ነሽ፣ የገብርኤል ብስራት ነሽ፣ ብስራት ነሽ። እሺ በለን በእናታችን፣ በእናታችን፣ እሺ በለን በእናታችን፣
ወጣቱ ሲያመሰግን ማየት በጣም ደስ ይላልና እግዚአብሔር የተመሰገነ የአገልግሎት ዘመናቸውን ይባርክልን ይጠብቅልን ለማለት እፈልጋለሁ። እንግዲህ ንግሱ ላይም ያለውን ዝማሬን ያሳያችሁ ማለት ነው። እንግዲህ ቁልቢ ገብርኤልን ስናስብ እነዛን መንገድ ላይ ያጣናቸውን የዛሬ ዓመት ሰማዕታት አንረሳቸውምና ስለነሱ የተዘጋጀ ቪዲዮ አለ። እሱን ቪዲዮ ተመልክተን እንመለስ።
እርዳቴ ጎኔ ነው። በቃ መጥተን እንኳን እንቅበረው። ስጡን ስጡን፣ ቢያንስ እንኳን አስክሬኑን እናግኘው፣ አመዱንም ቢሆን ስጡን።
ይህንን ተማጽኗችንን ለፌስቡከሮች እንድታደርሱልን ስንል እንጠይቃችኋለን። ይህ ወጣትና እናቶች ቢናገሩ ብዙ ይናገራሉ። አሁን ያንን አንፈልገውም። ፌስቡከሮች፣ ቲክቶከሮች እባካችሁ በሀዘናችን ላይ ሌላ ሀዘን፣ ሌላ ለቅሶ አትፍጠሩብን። ማህበራዊ ሚዲያ ላይ የተያዙትን የታገቱትን ሰዎች ፎቶም አትለጥፉብን፣ ስምም አታንሱብን። እባካችሁን 1 ሚሊዮን ተጠየቁ፣ 2 ሚሊዮን ተጠየቁ እያላችሁ ለማህበራዊ ሚዲያ ፍጆታ እንድታውሉብን አንፈልግም። አሁን ዝም ብለናል። አሁን አዝነናል። አሁን አልቅሰናል። ስለዚህ ሌላ ለቅሶ አንፈልግም። እባካችሁን።
በመጮህ ብዛት ድምጿ ተዘግቷል።
ወንድሜን ያጣሁት እኔ ወንድሜን ታናሽን ወንድሜን ያጣሁት።
እንግዲህ የሰማዕታቱ ረድኤቱ ፍቅራቸው በእኛ ላይ ይደርብን። የተዋህዶ ልጆች እንግዲህ እስቲ ቁልቢ ገብርኤል በድሮ ዘመን እንዴት ይከበር እንደነበር ቪዲዮ አለ። እሱም ቪዲዮ ተጋበዙልኝ። ዛሬ እናንተን ያስተምራሉ፣ ቁም ነገር ያስጨብጣሉ ያልኳቸውን ቪዲዮዎች ወደ እናንተ ይዤ መጣሁ። በድጋሚ እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። እስቲ ቪዲዮን ተመልክተን እንመለስ። እንግዲህ ቪዲዮውን እንደተመለከታችሁ ነው። Comment ኡን ገብርኤል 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 እያላችሁ አጨናንቁት። ይህንን ትምህርት ተጋበዙልኝ። እስከዛው ድረስ ከኔ ጋር በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ። እወዳችኋለሁ።